አሁን ደግሞ የምንሸጋገረው ሁላችን በጉጉት የምንጠብቀው ታሪክና ምክር ከኔታ ጦም ነው። ለዛሬ አባታችን የኔታ ጦም ከአስሩ ማዕረጋተ ቅዱሳን ስለ መጨረሻ 10ኛው ማዕረግ ይነግሩናል። ተከታትለን እንመለስ።
እሺ ልጆቻችን፣ እስቲ ደግሞ እንደተለመደው አማትበን ደግሞ ዛሬም እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ልጆቻችን እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
አሜን። ቤት ያሉት ልጆች እስቲ እንደምን ሰነበታችሁ በሏቸው እስቲ።
እንደምን ሰነበታችሁ?
አዎ እግዚአብሔር ይመስገን ይላሉ ብለን ተስፋ አዎ እግዚአብሔር የተመሰገነ ይሁን።
እናደርጋለን።
አሜን በሉ።
አሜን።
አሜን። በጣም ጥሩ። እንግዲህ እስከ ዛሬ ለ9 ሳምንታት እየተማርን መጥተን ዛሬ 10ኛው ላይ ደርሰናል አይደል? እንደውም 11ኛ ነው ይሄ ቀኑ። ማዕረጋቱ 10 ነው። የመጀመሪያ ግን ያስተዋወቅንበት ታስታውሳላችሁ አይደለም? አዎ እሱን ጨምሮ እንግዲህ 11 ክፍል ስለ 10ሩ ማዕረጋት እየተማርን ቆይተናል። ዛሬ የመጨረሻ ነው የሚሆነው። እሺ። ስለዚህ ከ10ሩ ማዕረጋት የመጨረሻውን እንመለከትና ከዚያ በሚቀጥለው ደግሞ እንግዲህ ጥያቄ እየተጠየቃችሁ እየመለሳችሁ እየተሸለማችሁ ደግሞ እንግዲህ ትከልሱታላችሁ ማለት ነው። ዋናው ግን ሰምቶ ይቺ በምድር የምትሰጠውን ጥያቄ መልሶ ሽልማት ሳይሆን የሰማዩን ሽልማት ለማግኘት ወደ 10ሩ ማዕረጋት እድገት መጀመር ነው። እሺ። ስለዚህ ቀስ በቀስ የተማራችሁትን እኔ በህይወቴ እንዴት ነው የምኖረው፣ እንዴት ነው እግዚአብሔር የምመስለው እያሉ መሄድ ያስፈልጋል እንዳቅማችሁ። እግዚአብሔር ደግሞ ይረዳችኋል፣ ይረዳናል አይደል? አታምኑም ይሄን?
እናምናለን።
በጣም ጥሩ። እሺ እንግዲህ 10ሩ ማዕረጋት ዛሬ ልንፈጽም ከሆነ እንደተለመደው አልረሳችሁት መሆኑን ለማረጋገጥ እንከልሳለን። 10ሩን በስንት ከፈልን? ቶሎ ቶሎ በሶስት።
በሶስት።
ማን ማን ናቸው?
ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና።
ንጽሐ ስጋ፣ ንጽሐ ነፍስ፣ አዎ። ስለዚህ ስጋ፣ ነፍስ፣ ልቡና ብላችሁ ባጭሩ መያዝ ይቻላል። ስር ሶስት አሉ አልን። ማን ማን ናቸው?
ጽማዌ፣ ልባዌ፣ ጣዕመ ዝማሬ።
ጽማዌ፣ ልባዌ፣ ጣዕመ ዝማሬ። ጎበዞች። ከዚያ ደግሞ በንጽሐ ነፍስ ስር ደግሞ ስንት አሉ አልን?
አራት።
አራት። ማን ማን ናቸው?
አንብዕ፣ ኩነኔ፣ ፍቅር፣ ውሰት።
አንብዕ፣ ኩነኔ፣ ፍቅርና ውሰት። ጎበዞች። 4ና 3 7 ሆነ። 3 ይቀራሉ የመጨረሻዎቹ። እነዚህ ደግሞ በንጽሐ ልቡና ስር ያሉ ናቸው። ማን ማን ናቸው?
ንጻሬ መላእክት፣ ተሰጥሞ ብርሃን፣ ከዊነ እሳት።
ንጻሬ መላእክት፣ ተሰጥሞ ብርሃን። አዎ እነዚህ ባጭሩ ስትይዙ ምን ምን በሉ ብያችኋለሁ? ንጻሬ
ንጻሬ ስጋ
አይደለም፣ ንጻሬ ተሰጥሞ እና ከዊን።
ተሰጥሞ
አዎ ከዊን ወይም ከዊነ እሳት ብላችሁ እንዳይጠፋችሁ፣ ከሌሎቹ ትንሽ ረዘም ረዘም ስለሚሉ ማለት ነው። እሺ በጣም ጥሩ። እንግዲህ ዛሬ የምንመለከት የቱን ነው ማለት ነው? የመጨረሻው 10ኛው ማዕረግ ምን ይባላል? ከዊነ እሳት ወይም ደግሞ ነጽሮተ ስሉስ ቅዱስ ደረጃ መድረስ ማለት ነው።
እሳት
አሁን ግዕዝ ነው እንግዲህ ለመተርጎም ማሰብ ጥሩ ነው። እሺ ለትምህርቱ መገመት ትችላላችሁ፣ እውነተኛውን ደግሞ መያዝ ነው። ከዊነ እሳት ማለት ምን ማለት ነው? እሳት መሆን ማለት ነው። እንደ እሳት መሆን ማለት ነው። በቃ ራሳቸው እንደምን ይሆናሉ? እንደ እሳት ማለት ነው። በነፍስም ደግሞ በስጋም ማለት ነው። አሁን ይሄንን ምሳሌ ስጠቅስላችሁ በደንብ ትመለከቱታላችሁ። እሺ እሺ። ደግሞ ነጽሮተ ስሉስ ቅዱስ ማለት ስሉስ ቅዱስ የተባሉ ስላሴን ወይም እግዚአብሔርን ማየት ማለት ነው። ይሄ በቀላል ይደረሳል? አዎ። እግዚአብሔርን ግን ማየት እግዚአብሔር በፈቀደው ደረጃ ነው እንጂ እግዚአብሔርን ሙሉ ከነክብሩ ማየት የሚቻለው ማንም የለም። ግን እሱ በፈቀደው መጠን እግዚአብሔርን መመልከት መቻል ማለት ነው። ከዊነ እሳት ግን እንዳልኳቸው እሳት መሆን ማለት ነው። እሳት መሆን የሚያቃጥል ነው እሳት አይደል? የሚጠብስ ነው አይደል? ማንን ነው የሚጠብሰው? እስቲ እናየዋለን ስንማረው ማለት ነው። ከዚህ ደረጃ ላይ መድረስ መቻል ማለት ነው። እንግዲህ ከዊነ እሳት ወይም ደግሞ ነጽሮተ ምንድነው? ስሉስ ቅዱስ የመጨረሻው ማዕረግ ነው።
አሁን ከዚህ እንግዲህ ስንመለከት በመጽሐፍ ቅዱሳችን ላይ በማቴዎስ ወንጌል ምዕራፍ 5 ላይ የተጠቀሰ አንድ ቃል አለ። ልበ ንጹሐን ብፁዓን ናቸው። እስቲ በሉ።
ልበ ንጹሐን ብፁዓን ናቸው።
ለምን ከተባለ እግዚአብሔርን ያዩታልና ይላል መጽሐፉ። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና። እስቲ ድገሙት እናንተ።
ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና።
እሺ። ስለዚህ እግዚአብሔርን የሚያዩት ብፁዓን የተባሉት ምን አይነት ሰዎች ናቸው?
ቅዱሳን።
አሁን ባነበባችሁት ውስጥ ብቻ ባላችሁት ውስጥ ብቻ እግዚአብሔርን ማየት የሚችሉ
ንጹሐን።
ንጹሐን ምናቸው ንጹህ የሆነ ልባቸው።
ልባቸው።
ይሄኛው የየትኛው ማዕረግ ሶስተኛ ክፍል ነው ብለናል። የንጽሐ
ልቦና።
ልቡና። አይዟችሁ አስታውሱ፣ ንጽሐ ልቡና። ስለዚህ ልቦናቸው ንጹህ ነው፣ ክፉ አያስብም፣ እግዚአብሔር መስለዋል በመባል ደረጃ ቅዱሳን ሲደርሱ የመጨረሻው ማዕረግ ይህ ነው ማለት ነው። እሳት መሆን ደግሞ ስሉስ ቅዱስን ማየት እግዚአብሔር በፈቀደላቸው መጠን መመልከት ማለት ነው። ስለዚህ ይሄን የመጽሐፉን ቃል እግዚአብሔርን ያዩታልና ብሎ የተነገራቸው በተራራው ስብከት ጌታችን የተናገረውን ነገር በተግባር የሚፈጽሙ በዚህ ማዕረግ ላይ የደረሱ አባቶች ናቸው ማለት ነው። አሁን ይሄን ስነግራችሁ ለምሳሌ በኦሪት ጊዜ ከነበሩት እነ ነቢዩ ኢሳይያስ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ብሎ የተናገረውን ታስታውሳላችሁ። ኢሳይያስ አይደል? ይሄ ታላቅ ነቢያት ከሚባሉት መካከል አንዱ ነው። እሱ በጊዜው እግዚአብሔርን በንጉሥ አምሳል ይመለከተው ነበር። ወደ ሐዲስ ኪዳን ደግሞ ስትመጡ ልክ እንደዚሁ በንጉሥ አምሳል ማን አይቶታል ካላችሁ ደግሞ ቅዱስ ዮሐንስ አይቶታል። ስለዚህ እንዲህ ላሉ ቅዱሳን እሱ በፈቀደው መጠን በምድር ይገለጥላቸዋል። ነገር ግን ደግሞ አሁን እግዚአብሔርን በደረጃ በሚፈቅድላቸው ደረጃ ማየት ብቻ ሳይሆን ስሙ ራሱ አስረኛው ማዕረግ ከዊነ እሳት ነው ብያቸዋለሁ አይደል? አሁን ለከዊነ እሳት ደረጃ የደረሱ ብዙ ቅዱሳን አሉ። ብዙዎቹ በዚህ ያልፋሉ የሚደርሳሉ እግዚአብሔር በፈቀደላቸው መጠን። ግን ለዚህ ምሳሌ የሚሆን ቅርብ ማን አገኘሁላችሁ መሰላችሁ? ቅዱስ ባስልዮስ ዘቂሳርያ የሚባል አባት ነበር። የቂሳሪያው አባት ስሙ ማን ነው? ቅዱስ ባስልዮስ። እና ቅዱስ ባስልዮስ አርዮስን ካወገዙ ከ318ቱ ሊቃውንት መካከል አንዱ ነው ቅዱስ ባስልዮስ። ብዙ ባስልዮሶች ስላሉ እንደገና ደግሞ ርዕሰ ሊቃውንት ወይም ርዕሳነ ሊቃውንት ከሚባሉት መካከል አንዱ ነው። የሊቃውንት ራስ ሊቅ ሆነው ተከራክረው ስለ ሃይማኖታቸው የሚወገዙትን አውግዘው የሚጸኑትን አጽንተው በትምህርታቸው የተመሰከረላቸው ሆነው እግዚአብሔር ወደ ፈቀደላቸው ደረጃ ከደረሱ ሊቃውንት መካከል ከላይ ካሉት የሚጠቀስ አንዱ ባስልዮስ ዘቂሳርያ ነው። ደግሞ የእመቤታችን ውዳሴ እናንተ በምታውቁት ብዙ ድርሳን የደረሰው ግን ደግሞ የእመቤታችን ውዳሴ ማርያሟን የደረሰው አባት አለ አይደል? ማን ነው ስሙ?
ቅዱስ ኤፍሬም።
ቅዱስ ኤፍሬም። ቅዱስ ኤፍሬምን ደግሞ ያስተማረም አባት ነው። ባስልዮስ ዘቂሳርያ። እና በምናውቀው እንኳን እችን ትንሽ ትንሽ ነገርኳችሁ። ነገር ግን በሕይወት ዘመኑ ሁሉ በተጋድሎ የጸና ታላቅ አባት ነው። እና ይሄ አባት እንግዲህ ከዚህ ማዕረግ መድረሱን ለማወቅ ሌሎቹ አባቶች እነ ቅዱስ ኤፍሬም ባስልዮስ ዘቂሳርያ ምን ሲሆን ያዩት ነበር መሰላችሁ? በልብሱ ላይ ተሐዋስያን፣ ይሄ በራሪ ነፍሳት አሉ አይደል? እነሱ በልብሱ ላይ ሲያርፉ ጢዝ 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 እያረጉ ውድቅ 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 ይሉ ነበር። ለምን? እሱ ራሱ ምን ሆኖ ነበር ማለት ነው? እሳት ሆኖ ነበር። አሁን ይሄ ለሰዎች ምሳሌ በአይናቸው እንዲታያቸው ተሐዋስያኑ ጢዝ ጢዝ እያሉ ወይም ደግሞ የተቃጠሉ ሲወድቁ አዩ እንጂ ዋናው ከዊነ እሳት የሚባለው ግን አጋንንት እንደዚህ ነው የሚቃጠሉት። በዚህ ደረጃ ላይ ቅዱሳን ሲደርሱ አጋንንት አይቀርቧቸውም። ይኸውላችሁ ንጽሐ ልቡና ሲጀመር ገና ንጻሬ መላእክት እያለ ሰይጣን ከነሰራዊቱ በቃ ሊያመልጡኝ ነው የሚልበት ጊዜ ነው። ስለዚህ ያለ የሌለ ኃይሉን አሰባስቦ አንዴ በአውሬ አንዴ በሰው አንዴ በሚወዱት ነገር በዚያ በዚህ እየመጣ ጎትቶ ለመጣል ይሞክራል ሰይጣን። አስረኛው ማዕረግ ሲደርሱ ግን አበቃለት። የመፈተን አቅምም አይኖረው። ማንን ስለመሰሉ? እግዚአብሔርን ስለመሰሉ። ስለዚህ አጋንንት አይቀርቧቸው ማለት ነው። ይቃጠላሉ አጋንንት በዚህ ደረጃ ላይ ሲደረስ እንኳን ቀርበው ሊፈትኗቸው ይቅርና ማለት ነው። ስለዚህ የመጨረሻ ማዕረግ የሚያሰኘው ይሄ ነው። እንግዲህ አጋንንትን ማስወገድ ደግሞ እግዚአብሔርን እሱ በፈቀደው መጠን መመልከት ማየት መቻል የመጨረሻው 10ኛው ማዕረግ ነው ማለት ነው። ለዚህ እንደ ምሳሌ አድርጋችሁ እንደነገርኳችሁ ሁሉም ቅዱሳን ሁሌ እንጠቅሳቸዋለን። ለምሳሌነት ግን በዚህች ላዩ ላይ ተዋሲያን እየወደቁ በነበረው ግን ደግሞ በነፍሱ በሰራው ስራ ደግሞ አጋንንት አይቀርቡት የነበረውን ታላቅ አባት ርዕሰ ሊቃውንት አባ ማነው ስሙ አልኳችሁ? ባስልዮስ ዘቂሳርያን ምሳሌ ማድረግ ትችላላችሁ ማለት ነው። ግልጽ ነው?
አዎ።
ገብቷችኋል?
አዎ።
እፎይ አላችሁ? 10 ስትደርሱ ደስ ይላል። እነሱ እኮ በቀላል 10 አይደርሱም ቅዱሳን አይደል? ይደረሳል በቀላል?
አይደረስም።
ገና ጽማዌን ለማለፍ መከራ አለው። ከልባዊ ሲደረስ መከራ አለው። ሰይጣንም ፈተናውን እያጸና ነው የሚሄደው። ስለዚህ ይሄ ለሰው ልጆች ሁሉ እግዚአብሔር በፈቀደው መጠን የተሰጠ ነው። ግን ለፈቀደላቸው ከአንዱ ወደ አንዱ ከአንዱ ወደ አንዱ እየተሻገሩ ይሄዳሉ። ማንን እስኪያዙ ድረስ? እግዚአብሔርን እስኪያዙ ድረስ። ሲበድሉ ይቅር በለን እያሉ ይጠይቃሉ። ይወድቃሉ፣ ይነሳሉ፣ ይሰግዳሉ፣ ዳግመኛ አይመለሱም። በዓይናቸው በጆሮአቸው በአፋቸው የሚመጣባቸውን ክፉ ነገር ሸሽተው ርቀው ይሄዳሉ። እንዲህ እያሉ ሲሄዱ መጀመሪያ ቀስ እያሉ የእሱ አገልጋይ የሆኑትን መላእክትን ወደ መመልከት ደረጃ ይደርሳሉ። ከዚያ በኋላ ደግሞ ማንን ያዩታል ማለት ነው? ራሱ እግዚአብሔርን። ግን እሱ በፈቀደው መጠን ቅድም እንደነገርኳችሁ እንጂ ዝም ብሎ በቃ እግዚአብሔር እንደዚህ ነው ዙፋኑ ላይ ቁጭ ብሎ ልክ ቤታችሁ እንደምታረጉት አይምሰላችሁ። እሺ፣ እሱ በፈቀደው እሱ በዚህ መጠን ይዩኝ ካለ በዚያ በነገራቸው መጠን ያዩታል ማለት ነው። እንደነገርኳችሁ በንጉሥ አምሳል ለነ ኢሳይያስ ለነ ዮሐንስ ይገለጥላቸው እንደነበረ ለነሱም እግዚአብሔር ይገለጥላቸዋል፣ ያነጋግራቸዋል፣ ይሰማቸዋል ማለት ነው። ስለዚህ በዚህ ደረጃ ለዚህ ደረጃ መድረስ እንዲያበቃን ደግሞ መጋደል፣ መጸለይ፣ መትጋት፣ መበርታት ያስፈልጋል በሕይወት ዘመናችሁ ሁሉ ማለት ነው። ይህች ዓለም ልጆች ኃላፊ ናት። ሰማይ ያልፋል፣ ምድር ያልፋል። የምታዩት ነገር ሁሉ ይሄ ትንንሽ ብልጭልጭ ምናምኑ ነገርማ ተውት። እንኳን እሱ ይሄ እንደዚህ ከሁሉ ቦታ ስትሄዱ የማታጡት የሚከተላችሁ ሰማይ፣ የትም ቦታ ስትሄዱ ልትሸሿት የማትችሏት ምድር እንኳን ያልፋሉ። ጥቅልል አድርጎ እግዚአብሔር ያሳልፋቸዋል። የማያልፈው ግን የእግዚአብሔር ቃል፣ እሱ ደግሞ እውነት ነው። ያን ይዞ ደግሞ መጽናት ማለት ወደማያልፈው የእግዚአብሔር መንግስት መግባት ማለት ነው። ስለዚህ ወደማያልፈው የእግዚአብሔር መንግስት ለመግባት ደግሞ እንደ ቅዱሳን የእነሱን ፈለግ መከተል፣ እነሱ የሄዱበትን ነገር ማሰብ ያስፈልጋል ማለት ነው። ሁልጊዜ የቅዱሳን ታሪክ እዚህ አሁን ብዙ ተምረናል አይደል? አይደለም? ከዚህ ቀደምም በጣም ብዙ ተምረናል። የቅዱሳንን ታሪክ የምንማረው ቅዱሳንን እንድንመስል ነው። እነሱ ማንን ስለመሰሉ?
እግዚአብሔር።
እግዚአብሔር። ስለዚህ ተያይዘን ማንን እንመስላለን ማለት ነው? እግዚአብሔር እንመስላለን የእሱ ልጆች ስለሆነ። አለበለዚያ ግን ሌላ መጥፎ ስራ የምንሰራ ከሆነ ደግሞ እግዚአብሔርን ሳይሆን ሰይጣንን ነው የምንመስለው ማለት ነው። ከዚያ መራቅ እንድትችሉ ማዕረጋቱ እንድታውቁ በአጭሩ ደግሞ ተስፋ እንዳትቆርጡ። አንድ ነገር ትሞክሩና አይ እኔ መጸለይ አልሆነልኝም፣ አይ በቃ መስገድ ለኔ አይሆንም ብላችሁ እንዳትተው። ግልጽ ነው። በቁጥር እንኳን 10 ናቸው፣ ብዙ ናቸው። ቀስ እያሉ እየተጋደሉ ማለፍ ያስፈልጋል ማለት ነው። ስትወድቁ እየተነሳችሁ እግዚአብሔርን እየለመናችሁ የምታድጉባቸው ማዕረጋት ናቸው ማለት ነው። ስለዚህ በዚህ እንግዲህ የሰሞኑን ትምህርታችንን እናጠናቅቃለን። ደግሞ እግዚአብሔር ቢፈቅድልን በሚቀጥለው ደግሞ በሌላ ርዕሰ ጉዳይ ደግሞ እንማማራለን ማለት ነው። ታሪክንም አንረሳም። እሺ፣ አሁንም ውስጥ ውስጡ ታሪክ እየነገርኳችሁ ነው አይደል? አዎ፣ ታሪክ እንደምትወዱ አውቃለሁ። ግን ደግሞ እንደዚህ ትንሽ ጠንከር ያለውን ነገር ደግሞ አንዳንዴ ዋጥ ማድረግ ያስፈልጋል። እሺ እሺ በሏ።
እሺ።
በጣም ጥሩ ይበቃናል። የሰማነውን በልቦናችን ያሳድርብን።
አሜን።
ፈቃዱ ሆኖ ደግሞ ከኛ ሳይለይ ኃይለ አጋንንትን ደግሞ አርቆልን መንፈስ ቅዱስ ቀርቦልን ደግሞ ሕይወታችን የተባረከ የተቀደሰ እንዲሆን የምንጸናበትን ብርታት፣ ጉልበት፣ ኃይል፣ እውቀት እንዲሰጠን አምላካችን ፈቃዱ ይሁንልን።
አሜን።
ሁልጊዜ እንደምላችሁ ጽኑ
በእምነታችሁ
ጽኑ፣
በእምነታችሁ በትምህርታችሁ፣ ለእናት ለአባቶቻችሁ፣ ለታላቆቻችሁ፣
ጠንክሩ፣ ታዘዙ፣ ደግሞ ተፋቀሩ።
እርስ በእርሳችሁ፣
አዎ፣ ተስፋ አላት በእናንተ ቅድስት
ቤተ ክርስቲያናችሁ፣
ኦርቶዶክሳዊ ተዋህዶ
ሃይማኖታችሁ፣
ኢትዮጵያ ደግሞ
ሀገራችን ሀገራችሁ ሀገራችሁ።
ሀገራችን ሀገራችሁ። አዎ ተስፋ ያደርጉባቸዋል ቤተክርስቲያናችንም ሀገራችንም። ያን አጽንቶ መጠበቅ ያስፈልጋል። የሰማነውን በልቡናችን ያሳድርብን።
አሜን።
ይበቃናል። ጸሎት እናደርግና የዕለቱን ከኔ ጋር ያለውን እንፈጽማለን። እናንተ ደግሞ እንግዲህ የቀራችሁ ነገር ካለ ትቀጥላላችሁ። እሺ።
የኔታ እግዚአብሔር አገልግሎትን ይባርክልዎት።
አቤት። አሜን፣
በመከራ ቀንም ጸሎት ልመናዎትን ይስማዎት።
አሜን፣
ረድኤት በረከቱን ይስጦት።
አሜን።
እናመሰግናለን።
እኔም አመሰግናለሁ። እንዲህ ጸንታችሁ ታግላችሁ ታግሳችሁ እንደተማራችሁ እግዚአብሔር ከዚህ የበለጠውን ደግሞ ጽናት ይስጣችሁ።
አሜን።
እንደ ቅዱሳኑ እነሱ ከደረሱበት ማዕረግ ያድርሳችሁ።
አሜን።
ቤተሰቦቻችሁንም ደግሞ ይጠብቅላችሁ።
አሜን።
እሺ በቃናል። ለጸሎት እንነሳ። በሉ ተነሱ። ብድግ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰላም አስጀምሮ በሰላም ያስፈጸመን አምላካችን ስሙ የተመሰገነ ይሁን። የተማርነውን በየልቦናችን አሳድሮ ስራ የምንሰራበት ፍሬ የምናፈራበት ያድርግልን። በሃይማኖት አጽንቶ በምግባር አቅንቶ እግዚአብሔር ያሳድጋችሁ፣ ትምህርታችሁን ይግለጽላችሁ፣ ሀገራችንን ሰላም ያድርግልን፣ ማህበሩን ይጠብቅልን። አቡነ ዘበሰማያት በሉ።
ውድ ተመልካቾቻችን ከዝግጅቱ ተመልሰናል። ታሪኩን ለነገሩ ለአባታችን ለየኔታ ጥዑም እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
ውድ ተመልካቾቻችን የኔ አባታችን የኔታ ጥዑም ለ11 ሳምንታት ስለ አስሩ ማዕረጋተ ቅዱሳን ሲያስተምሩ ነበረ። እዚህ ሲማሩ የነበሩትም ህጻናት ከቀጣይ ሳምንት ጀምሮ ጥያቄና መልስ ውድድር ይካፈላሉ። እናንተም ተከታተሉ ጥያቄና መልስ ውድድር።
እሺ፣ በመላው ዓለም የምትከታተሉን ውድ እግዚአብሔር ልጆች የዛሬ መርሃ ግብራችን የተከታተላችሁትን ይመስል ነበረ። ከዝግጅቶቻችን ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን።
እነዚህ ዝግጅቶች በማስታወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናቸው ቆየ ነው። እኔ አቤኔዘር ሸዋስና
እኔ ስለናን ተፈራ በጋራ በመሆን ነበር። በሌላ ጊዜ በሌላ መርሃ ግብር በሌሎች ዝግጅቶች እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጾመ ነቢያት።
መልካም ጾመ ነቢያት።